ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube ቻናላችን ቤተሰቦች፣ በዛሬው የመዝናኛ ፕሮግራማችን በዓለም የመጀመሪያዋ ኒቃቢስት አውሮፕላን አብራሪ ስለሆነችዋ እናስቃኛችኋለን። ከዛ በፊት ይህን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe የምትሏን click በማድረግ የደውል ምልክቷን ምረጡ። አሁን ወደ ጉዳያችን እንገባለን። ሻናዝ ላህሪ ትባላለች። ዜግነቷ ፓኪስታናዊ ሲሆን በዓለም የመጀመሪያዋ ኒቃቢስት ወይም ተሸፋፋኝ አውሮፕላን አብራሪ ተብላለች። ይህም እንደ ኢሮፓያን የዘመን ቀመር ሰኔ 5 በ2020 በዓለም ታሪክ ለመጀመሪያ ጊዜ ኒቃብ ለብሳ አውሮፕላን ያበረረች የመጀመሪያዋ ሴት ፓይለት ሆናለች። ይህን ተከትሎ ኒቃቢስቷ ፓይለት ሻናዝ ላህሪ ስሟ በዓለም ድንቃድንቅ መዝገብ ላይ መስፈር ችሏል። ምስጋና ለአላህ ይገባው። ባደግንበት ማህበረሰብ ሀያ እና ሂጃብ በውስጣችን ሰፍኗል። በተለይ አድጌ አይኔን በገለጥኩበት ቤተሰብ ኒቃብ መልበስ እንደ ግዴታ ይቆጠራል። ስለሆነም ገና ጨቅላ ሳለው ጀምሮ ኒቃብ መልበስ ጀመርኩ የምትለዋ ፓይለቷ ሻናዝ ላህሪ፣ በተለይ ከ17 ዓመት በፊት ቁርአን ማንበብና መረዳት ከጀመርኩበት ጊዜ አንስቶ ኒቃብ የመልበስ ፍላጎት በተለየ ሁኔታ እጅግ በጣም እየዳበረ መጣ የምትለዋ ሻናዝ ላህሪ፣ የትም በምንም አይነት ሁኔታ በኒቃቤ መደራደር እንደሌለብኝ ወሰንኩ ትላለች ኒቃቢስቷ ፓይለት ሻናዝ ላህሪ። እንዲሁም በሚያስደንቅ ሁኔታ ኒቃብ ከመልበስ ጋር ስላላት ልምድ ታወራለች። ምስጋና ለአላህ ይገባው። ኒቃብ ሸክም ሆኖ አያውቅም። ኒቃብ ችግር ሆኖ አያውቅም። ከምንም ነገር እንቅፋት ሆኖኝ አያውቅም። እንደውም ምስጋና ለአላህ ይገባው በሁሉም ቦታ ክብርና ክብር አግኝቻለሁ ትላለች ኒቃቢስቷ ፓይለት ሻናዝ ላህሪ። ሁልጊዜም ንግግሯን የምትጀምረው አላህ ለሴቶች ያለምንም ገደብ ማድረግ የሚፈልጉትን እንዲያደርጉ ስላስቻለ በማመስገን ነው። ለበርካታ ሴት እህቶቿ በተለያዩ አጋጣሚዎች የእሷን አይነት የህይወት መንገድ እንዲከተሉ ታበረታታለች፣ ትመክራለች። በተጨማሪም በማህበረሰቧ ውስጥ የሴቶችን ህይወት ለማሻሻል በተለያዩ አይነት የበጎ አድራጎት ስራዎች ትታወቃለች። ከእነዚያም ውስጥ ለአብነት በሀገሯ ፓኪስታን በተለያዩ አካባቢዎች የትምህርትና እንዲሁም የልብስ ስፌት ማዕከላትን በመክፈት ለበርካታ ሴቶች ነፃ የስራና የትምህርት እድል በመስጠት ላይ ትገኛለች። ውድ የ YouTube ቻናላችን ቤተሰቦች፣ የዛሬው መሰናዷችን እዚህ ላይ ያበቃል። ይህን ድንቅ ቪዲዮ like like አድርጉት፣ ሁሉም ሰው ጋር መድረስ ስላለበት ማለት ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። ቀጣይ በሌላ አሪፍ ቪዲዮ እንገናኛለን። እስከዛው በያላችሁበት የዓለም ክፍል ሰላም፣ ፍቅር፣ ጤና ተመኘው።